የጂም ቤት ቆይታችሁን በጉልበትና በኃይል የተሞላ ለማድረግ በቤታችሁ ውስጥ በቀላሉ ከምታገኟቸው ሶስት ንጥረ ነገሮች እንዴት pre workout supplement ማዘጋጀት እንደምትችሉ ላሳያችሁ። የሚያስፈልጋችሁ ሎሚ፣ ማር፣ ጨውና አንድ ብርጭቆ ውሃ ብቻ ነው። ለምትቸኩሉ ፈጣን በሆነ መልኩ እንዴት ማዘጋጀት እንደምትችሉ ላሳያችሁና እኛ እንቀጥላለን። አንድ ብርጭቆ ውሃ ታዘጋጃላችሁ። ከዛ በኋላ አንድ ሎሚ ትጨምቁበታላችሁ። ከአንድ ማንኪያ አነስ ያለ ትንሽ የጎደለው ጨው ትጨምሩበታላችሁ። ከዛ አንድ ማር ታደርጉበታላችሁ፣ አንድ ማንኪያ ማለት ነው። ከዛ በኋላ ይህንን በደንብ እንዲዋሃድ በማድረግ መጠጣት ነው። ከዛ በኋላ በጂም ቆይታችሁ ታመሰግኑኛላችሁ፣ በእርግጠኝነት ነው የምነግራችሁ። ነገር ግን አሁን ረጋ ብላችሁ ሳትቸኩሉ ለምትሰሙኝ ሰዎች ይህ በሎሚ፣ ማር፣ ጨውና ውሃን በመጠቀም የምናዘጋጀው ንጥረ ነገር በእርግጥ በትክክል ጥቅሙ ምንድን ነው? ጡንቻን ለመገንባት እንዴት አድርጌ ልጠቀመው? ስብን ለማቅለጥስ ይሆናል ወይ? በምን ያህል መጠን አዘጋጅቼ ልጠቀመው? መቼ ልጠቀመው? የሚለውን በዛሬ ቪዲዮ የማስመለክታችሁ ይሆናል። ውድ ቤተሰቦቼ፣ ከእናንተ የሚጠበቀው like እና share ማድረግ አሊያም ደግሞ ሀሳብ ካላችሁ comment ላይ ማስቀመጥ ብቻ ነው። ስለዚህ ለማንኛውም አብራችሁኝ እንድትቆዩ እጋብዛችኋለሁ። መልካም ጊዜ ይሁንላችሁ። Pre-workout supplement ማለት ከእንቅስቃሴ በፊት ማለትም ከ30 እስከ 40 ደቂቃ በፊት የምንጠቀመው ሰውነታችን በእንቅስቃሴ ወቅት የኃይልና ጉልበት እንዲሁም ደግሞ የ electrolyte ማነስ እንዳይገጥመው፣ ከዚህ በተጨማሪ የአእምሯችን focus ወይም ትኩረት ሊጨምሩ የሚችሉ ንጥረ ነገሮችን መጠቀም ማለት ነው። ይህ እንግዲህ ሎሚ፣ ማርን እንዲሁም ደግሞ ጨውን በውሃ በመበጥበጥ የምናዘጋጀው መጠጥ ለረጅም ጊዜያት፣ ዛሬ እኔ የፈጠርኩት ወይም የፈለሰፍኩት አይደለም። ለረጅም ጊዜያት ስፖርተኞች ሲጠቀሙት የነበረና በብዙ ጥናቶችና research ኦች በተለያዩ የውጭ ዩኒቨርሲቲዎች ጤናዊ ጥቅሙን በምርመራ ወይም በጥናት ተረጋግጦ የሚነገርለት እንዲሁም ደግሞ ስፖርታዊ አስተዋጽኦ ላቅ ያለ ፈሳሽ ነው የምነግራችሁ። ምን ጥቅም እንዴት ይሰጠናል የሚለውን እንመልከት። እንግዲህ ወደሚሰጠን ጥቅም ስንሄድ ይህ ፈሳሽ በውስጡ ከያዛቸው ንጥረ ነገሮች መጀመር እንችላለን። ግን እንደ አጠቃላይ ለጥሩ እንቅልፍ ሁልጊዜ ብንጠቀመው፣ በእንቅስቃሴ ኖረም አልኖረም ሁልጊዜ ብንጠቀመው ጥሩ እንቅልፍን ለመተኛት፣ ከጂም በፊት ላልተገደበ energy፣ የምግብ መፍጨት አቅምን ከፍ ለማድረግ፣ ለቆዳ ጤንነት እንዲሁም ደግሞ እንክብካቤ፣ electrolyte ን balance ለማድረግ፣ ከጭንቀት ነፃ ለመሆን፣ ከቁስል ወይም ደግሞ ሰውነታችን ውስጥ ካሉ ኢንፌክሽኖች ለማገገም በጣም ይረዳል ተብሎ በብዙዎች የሚነገርለት ፈሳሽ ነው። እንግዲህ ወደ እያንዳንዱ ንጥረ ነገሮችና ከስፖርት አንጻር ከሚሰጡት ጥቅም አንጻር ለመመልከት እንሞክር። ማር እንግዲህ በከፍተኛ ሁኔታ ጠቃሚ የሚባልና ምትክ የሌለው የሚባልለት ምግብ ነው። ሌላውን ጥቅም ትተን ከስፖርት አንጻር ብቻ ብንመለከተው ማር ተፈጥሯዊ የካርቦሃይድሬት ምንጭ ነው። ይህም እንግዲህ ስፖርተኞች የሚፈልጉትን ፈጣን የጉልበት ምንጭ መሆን የሚችል ነው። ስለዚህ ለፈጣን የጉልበት ምንጭነት ማሩን እንጠቀማለን። እንደሚታወቀው እንግዲህ ማር low glycemic index አለው። ይሄ ማለት እንግዲህ በቀላሉ ተፈጭቶ በፈጣን ሁኔታ የደም ውስጥ የስኳር መጠንን ከፍ በማድረግ ለከፍተኛ ጫናዎች ወይም ደግሞ ይሄ prolonged intense workout ለምንላቸው ስራዎች ያልተገደበ ጉልበትን እንዲሰጥ ያደርገናል። ምክንያቱም ሰውነታችን ውስጥ በቂ የሆነ ስኳር፣ በቂ የሆነ glycogen አለ ማለት ወዲያው ተፈጭቶ ደግሞ ወይም ደግሞ ወዲያው በደማችን ውስጥ ተንቀሳቅሶ ጉልበት ወይም ደግሞ ነዳጅ ይሆነናል ማለት ነው። ስለዚህ ማሩ ለዚህ ይጠቅመናል። ሁለተኛው ጨው ነው። ጨው የፈሳሽ መመጣጠንን ለማስተካከል ወይም ደግሞ fluid balance ን ለማመጣጠን ይረዳናል። ከዚህ በተጨማሪ በላብ መልክ የምናጣቸው electrolyte ኦች አሉ። ይህንን check ለማድረግ ላባችሁን በምላሳችሁ ትንሽ የቀመስ ማድረግ ነው። ጨው ጨው ይላል አይደለ? ይሄ ምንድን ነው? ጨው ሲባል የምንመገበው ጨው ብቻ አይደለም፣ ወጥቶ አይደለም። ነገር ግን ከሰውነታችን ካልሽየም፣ ዚንክ፣ የተለያዩ salt ኦች ወይም ደግሞ የተለያዩ electrolyte ኦች ይወገዳሉ። እነዚህ electrolyte ኦች ሲወገዱ ሰውነታችን ላይ muscle cramp ያመጣል። ይሄ ማለት የጡንቻ መዛል፣ የስትራፖ አይነት ስሜት ወይም ቁስለት አይነት ስሜት፣ የጅማት መወጠር አይነት ስሜቶች ይሰሙናል። ከዚህ በተጨማሪ dizziness፣ ይሄ ማለት concentration ኣችንን እያጣን መምጣት፣ መደበር፣ መደበት አይነት ስሜት ውስጥ እንገባለን። ከዛ በተጨማሪ ደግሞ exercise የምንፈልገውን ስራ ሳንጨርስ ቶሎ ተዳክመን እንድንወጣ ያደርገናል። Electrolyte መጥፎነቱ ይሄ ነው። ስለዚህ ጨው በምንጠቀምበት ሰዓት ላይ ይሄንን electrolyte በፈጣን ሁኔታ ለመተካት ይጠቅመናል ማለት ነው።
So ስፖርቱን ከመጀመራችን በፊት ሰውነታችን በቂ የሆነ electrolyte ይዞ እንዲጀምር ያደርገዋል። ይሄም ደግሞ ለስፖርቱ በጣም ከፍተኛ የሚባል ጥቅም አለው። እንኳን ለስፖርት ሰው በተለያየ ሁኔታ ሲያስቀምጠው ወይም ከሰውነቱ ብዙ ፈሳሽን ሲያጣ ጨውና ስኳር ነው አይደል እንዲጠጣ የሚደረገው በሎሚ ተደርጎ። ይሄ ለምንድን ነው? Electrolyte ን ለመተካት ነው፣ ሌላ ምንም አይደለም። እነዚህ electrolyte ኦች ካሉ ግን የሰውነታችን chemical reaction ኖች በተቀላጠፈ ሁኔታ እንዲንቀሳቀሱ ወይም እንዲዘዋወሩ፣ እንዲከናወኑ ያደርጋል ማለት ነው። ስለዚህ ጨውን የምንጨምረው ለዚህ ነው። የመጨረሻው እንግዲህ ሎሚ ነው። ሎሚ የ alkaline ን balance ለመጠበቅ ይረዳል። ምናልባት አንድ ቀን ተመልሼ የመጣበት ይሆናል። ለምሳሌ በሰውነታችን ውስጥ acidic nature ካለ ለበሽታ ግልጽ እንሆናለን። ነገር ግን የሚያስገርመው ሎሚ citric acid አለው በውስጡ። ነገር ግን በሰውነታችን ውስጥ ሲገባ alkaline balance ን ከፍ ለማድረግ ይጠቅማል፣ ወይም ወደ alkaline solution እንድንመጣ ያደርገናል። Solution እንዴት? ይሄንን ሰፊ በሆነ ጥናት ሌላ ጊዜ በራሱ ይዤላችሁ እመጣለሁ። ለማንኛውም alkaline balance ን ያመጣጥናል። ቪታሚን ሲ በከፍተኛ ሁኔታ በመያዙ immune system ሰውነታችን recover የሚያደርግበትን system ለመገንባት እጅግ በጣም ጠቃሚ ነው። ሰውነታችንን ለማጥራት ወይም detox ለማድረግ እንዲሁም ደግሞ በጉልበት እንዲሞላ ለማድረግም በከፍተኛ ሁኔታ ይረዳል። ከዚህ በተጨማሪ የብዙ antioxidant ኦችም ምንጭ በመሆኑ ሎሚን እንጠቀመዋለን ማለት ነው። በደንብ አርጋችሁ ካስተዋላችሁ ማሩ የስኳር አይነት ጣዕም አለው፣ ጣፋጭ ነው፣ sweet taste አለው። ጨው salty taste አለው። ሎሚው ደግሞ sour taste አለው፣ ኮምጣጣ ጣዕም አለው። እነዚህ ሲዋሃዱ በጣም ደስ የሚል ምርጥ ጣዕም ይሰጧችኋል ማለት ነው። እንደምትጠቀሙበት ባለሙሉ ተስፋ ነኝ። እንግዲህ እኔ የምፈልገው ስብን ማቅለጥ ነው ደግሞ ካላችሁ ይሄ ጉልበት እንዳለ ሆኖ ውሃውን ለብ ብታደርጉት ደግሞ እጅግ በጣም በከፍተኛ ሁኔታ ስብን ለማቅለጥ ይጠቅማችኋል። ቀዝቀዝ ባለ ሁኔታ ደግሞ ስትጠጡት ክብደት ለመጨመር፣ energy ን ከፍ ለማድረግ እጅግ በጣም በከፍተኛ ሁኔታ ይጠቅማችኋል። ይህንን የምላችሁ ለ scamming አይደለም። ነገ ተጠቅማችሁት ነገ ገብታችሁ comment ላይ አይ ውሸት ነው፣ አይ ተጠቅሜበታለሁ እንደምትሉኝ ባለሙሉ ተስፋ ነኝ። ጂም ከመግባታችሁ ከ30 እስከ 20 ደቂቃ በፊት ባለው ጊዜ ብትጠቀሙት የበለጠ ውጤቱን immediate reaction ኑን መመልከት ትችላላችሁ። እስካሁን ድረስ ታግሳችሁ ያደመጣችሁኝን እጅግ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።